Okay፣ ገዢው ስሜት ፍቅር ብቻ ነው ይላል። እዚህ ላይ underline ማድረግ የምፈልገው ብዙውን ጊዜ የኔን አባባል ጓደኞቼ ሲጠቅሱ ገዢው ስሜት ፍቅር ነው ይላሉ። እኔ እንደሱ አላልኩም ነው የምለው። ገዢው ስሜት ፍቅር ብቻ ነው። The only power there is ፍቅር ነው ለማለት ነው የፈለግኩት። የመጨረሻው እሱ ነው። እግዚአብሔር የመጨረሻው ፍቅር ስለሆነ እና እግዚኦ ብለን በስሙ በየሰንበቱ እንሰግዳለን። አንዳንዴም ቁልምጫ ሆሄ ከስሙ ጋር አስከትለን በመጥራት በማክበር ብቻ መንግስተ ሰማይ እየታየን ከቃል ዝማሬ በቀር ከተግባር ድርጊት ርቀን። አዎ፣ ገዢው ስሜት ፍቅር ብቻ ነው። ቄሱ አሃዱ ብለው ለቅዳሴ ጸሎት ቢያስነሱ፣ ሼሁ መስጊድ ማማ ላይ የአላህን ስም ቢያነግሱ፣ ምእመን በሁለቱም ፈርጅ ለክብሩ ሰግደው ቢነሱ፣ ወንድምና እህት ተሳስበው የፍቅርን ካባ ካልለበሱ፣ ከቶ መቼ ነው ፍቅር ገዢ ስሜት የሚሆነው ከባዶ ነሐስ ጫጫታ ከመፈክር የሚያልፈው? አዎ፣ ፍቅር ከመፈክርም አልፎ ይሆናል ሸቀጥ፣ ላይ ላዩን እያስመሰሉ በውስጥ እግዜር ላይ ማምለጥ፣ ማልመጥ፣ ይቅርታ፣ የይምሰል ጥርስ እያሳዩ ባሽሙር አለንጋ መመልጠጥ፣ በጥላቻ ጥቀርሻ ስሜት በፍቅር ንፍገት መበላለጥ፣ እንደ ትንሹ ማሙዬ ወተት እንዳልረጋለት ቅርሻ እወድሃለሁ፣ እወድሻለሁ በስልክ ንግግር መጨረሻ እንደሚሉት ከሆነ ፍቅር የለበጣ ቃል፣ እንደ ምዕራባውያኑ አስመሳይ የአፍታ ስላቅ ብሂል መፈክር ከመሆን አልፎ በሰው ውስጥ አይሰርጽም። ፍቅር የመቅሰፍት እንጂ የጽድቅን በር አይከፍትም። አዎ፣ ገዢው ስሜት ፍቅር ብቻ ነው። ከስጋም ከአጥንትም ዘልቆ በደም ውስጥ የሚዘዋወረው በሁኔታ የማይወሰን ፍቅር ነው ትልቁ ስሜት። ግራ ጉንጭ በጥፊ ሲበግን ቀኝን የሚያዞሩለት ያ ነው። ከአባባል አልፎ ያ ነው ገዢ ስሜት ማለት፣ በሚዛን እኩል የሚካፈል ሳይለዩ ለወዳጅ ዘመድ። ለነገሩማ መሲህ መምህሩ አበክሮ መምከሩ የፍቅርን ቁም ነገሩ ትልቅ በመሆኑ ነው ምስጢሩ ያለመታከት ማስተማሩ። የሚጉረጠረጥ አይናችንን እንደ አይን አልቆጠረውም። የምታዩ ቢመስላችሁም ብሎናል እኮ አታዩም። ስጋ ሰራሽ አይናችንን በመንፈስ ብሌን ካልተካ ነው፣ የሰውን በጎ ጎኑ በቀር ክፋቱን ብቻ ካየነው ፍቅር የመርገምት እንጂ ከገዢ ስሜት የራቀ ነው። ምክንያትና ውልደቴ ከሰማያ ሰማያት ወርጄ የሰውን አካል ተላብሼ ከድንግል እናቴ ተወልጄ ጓደኛህን ብቻ እንድትወድ አይደለም ያስተማርኩህ፣ ጠላትህን እንጂ እንደ ራስህ ውደድ አፍቅር ነው ያልኩህ። አዎ፣ ይኸው ገዢ ስሜት እኮ ነው ታላቁን መሲህ ቀራንዮ እጅ እግሩን ያስቸነከረው። ገዢው ስሜት ፍቅር ብቻ ነው፣ መፈክር አይደለም፣ መርህ ነው። አዎ፣ ገዢው ስሜት ፍቅር ነው። ወትሮም የፍቅር ንዝረት በህሊና ነው የሚመዘነው። ስለዚህ ሌላውን እንደ ራስ ሲወዱ ምስጢሩ በጥልቅ ይሰርጻል። የዚህ ነበልባል ስሜት የፍቅር አስቀድሞ ቃል።